እሺ እኔ ምን ላድርግ?
ኤላ ለሊን ትቷት ሄደ።
ወዴት?
እብዱም ወፈፌውም የሚያወራውን እየሰማሽ አትከፊ።
የእኔ ባትሆን በጣም ይቆጨኝ ነበር ዴቪዬ።
ምን አባቱ ሊያደርግ መጣ?
የሆነ ሰው ላፍቅር ብቻ ስላልክ ብታፈቅር እኮ ጥሩ ነበር።
ፍቅራችሁ ሜዳ ላይ በትኖት ሄዶ እሱ ነው።
ምን ይውጠኝ ነበር? እኔ ግቢለት እንደሱ
እየመከርሽኝ ነው ደግሞ ዛሬ ምን ልትይ ነው? እየተሽኮረመምክ ምናምን ባልሆነ።
ለሊ ለትንሽ ከሞት ተርፋለች። አደይና ዴቭ ወደነ ለሊ ቤት በመምጣታቸው ለሊ መድኃኒቶችን ሰብስባ ልክ ቃም ስታደርግ ነበረ። ትን ሲላት እነዛን ለመጥፋት ስትሞክር እነ አደይ በር በመክፈት እየደረሱት ዴቭና አደይም አዲስ ፍቅር የት እንደሚገናኙ እንኳ ቦታ የማያስመርጣቸው ፍቅራቸው አይሎ በየቦታው አብረው እየታዩ ይገኛሉ። ዛሬም ደግሞ የፍቅር እናት ማለትም የአደይ አሰሪ ማለት ነው ፊት ለፊት አደይና ዴቭ ተቃቅፈው በነበሩበት ሰዓት ነበር ብቅ ያለችባቸው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ አበረታቱኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ዛሬ ደግሞ ሰራተኛዋ አደይ ክፍል 107ን ይዤላችሁ መጥቻለሁኝ። እንግዲህ በባለፈው ኤላ ትቷት በመሄዱ ለሊ ልቧ በመሰበሩ ተስፋ በማጣቷ መድኃኒቶችን ሰብስባ ልትውጥና እንዲሁም ደግሞ ራሷን ልታጠፋ በነበረበት ሰዓት ነበረ ቪዲዮ ያለቀው። ዛሬ ላይ ግን አትጥፊ ያላት ነፍስን ለማትረፍ ዴቭና አደይ ወደ ለሊ ቤት መጥተዋል። ለሊም ትንብሏት መድኃኒቶቹን እየነካካች በነበረበት ሰዓት ነበረ ምን እያደረግሽ ነው በማለት አደይ ወደ እሷ እየቀረበችው፣ ይቅርታ አደይ በቃ በጣም ተስፋ ስለቆረጥኩኝ ነው ብትላትም እንዴት እንደዚህ ነገር ታስቢያለሽ? ህይወት እኮ ይቀጥላል። እሱ ነው እንጂ የከዳሽ አንቺ አልከዳሽውም። እሱ ነው እምነቱን የበላ እንጂ አንቺ እምነትሽን አልበላሽም። ስለዚህ ለምንድን ነው ተስፋ የምትቆርጭው? ነገ እኮ ደግሞ ሌላ ቀን ነው በማለት እያጽናናቻት ትገኛለች። ዴቭም ባየው ነገር እጅግ ተበሳጭቶ ኤላ እንዴት እንደዚህ ያደርጋል? እውነት እሱ ላደረገው እኔ በጣም አፍሬያለሁኝ። ለሊ በጣም ይቅርታ ግን ጠንካራ መሆን አለብሽ በማለት ይመክራታል። አደይም እኔም ከለሊ ብዙ ነገር የምማረው አለ በማለት ነው የተናገረችው። ያም ማለት ደግሞ ያወደደ አይለያዩም አይበታተንም የተባለው ፍቅር ዛሬ ላይ ሲበተን ሲያዩ አደይና ዴቭም ጥርጣሬ ፈጥሮባቸዋል። አደይም እጅግ በጣም እየፈራች ብትገኝም ለሊ ግን ያ ማለት የኔ ነገር ተበላሸ ማለት የአንቺም ነገር ይበላሻል ማለት አይደለም። ስለዚህ የኔን ታሪክና ሕይወት አይተሽ ዴቭን ፊትሽን እንዳታዞሪበት በማለት ነግራታለች። አደይና ዴቭም ወደ ለሊ ጋር ሲሄዱ ቅምጥልንና ኪንጎን አግኝተዋቸው ነበረ። ሰላም ቢባባሉም ነገር ግን ሊስማሙ እንዳልቻሉ አይተናል። ቅምጥልም ኪንጎን ለምንድን ነው ጋራውን እስከምትዞር ድረስ አይንህ ከሷ ጋር እየሄደው እኔ አጠገብ እያለሁ እንዴት ከሌላ ሰው ጋር ትመሰጣለህ? በማለት ኪንጎን እንግዲህ እያርገበገበችው ትገኛለች። አሹና ደመቀም እንግዲህ ልዩነታቸው እየሰፋ እየሄደ ነው። ምክንያቱ ደግሞ ሮማንን ሁለቱም ማፍቀራቸው ነው። እኔ ልሙትልህ፣ እኔ ልሙትልህ የሚባባሉ ወንድማማቾች አንተ ሙት አንተ ሙት መባባል ላይ ደርሰዋል። ሮማንም ቆይ ለምንድን ነው እንደዚህ የምትሆኑት እናንተ ወንድማማቾች አይደላችሁም ወይ እያለች እየመከረች ትገኛለች። ነገር ግን አሹም ይሄ ልጅ እንዳታምኚው ቀስ ብለሽ ልብሽንም ራስሽንም ጠብቀሽ ወደ ቤትሽ ግቢ በማለት ነበረ የነገራት። ነገር ግን እኔ ለብቻዬ እሄዳለሁ ታስፈለገ ደግሞ እሱ ይሸኘኛል በማለት ነበር የተናገረችው። ፍቅርም ለእናቷ አሹ የት ሄዶ ነው በዚህ ሰዓት ሁልጊዜም የለም ቤት አይውልም፣ ለሊት ልጅ ደግሞ ይተኛል እና መቼ ነው የሚጠብቀው እያለች እያቃጠረች ትገኛለች። ሩታ ግን ዝም በይ ፍቅር ስራውን በአግባቡ እየሰራ ነው፣ ሲቀጥል ደግሞ ለሊ ጋር ነው የሄደው በማለት ለሊ ጋር ደግሞ ምን ያደርጋል እሱ ምን ሊሰራ ነው እዛ የሄደው ብትልም የፍቅር እናት ግን ውይ ለሊ ጋር እስከሆነ እንኳን ሄዱ እየሄዱ ያጫውታት በማለት ተናግራለች። ፍቅርም ኤላ ለሊን ትቷት እንደሄደ ስትሰማ እሰይ ደግ አደረገ ነበረ የመለሰችው መልስ። ይህም ደግሞ ከኛ በላይ ፍቅር የለም ከኛ በላይ ጥንድ የለም በማለት ነበረ ሲያሾፉ የነበሩት እንታይ እንታይ ያሉት። ስለዚህ ደግሞ ይገባታል በማለት ትናገራለች። የፍቅርም እናት እንዴት እንደዚህ ትያለች በማለት ፍቅር እንድትቆጣ ችላለች።
ሩታም አንቺ ምን አስቀናሽ ታዲያ ብትላትም ፍቅር እኔ መቼም በኤላ አልቀናም ተቅድሙም አይመቸኝም ነበረ በማለት ነው እየተናገረችው። ነገር ግን ሩታ ቀጠል በማድረግ አንቺ የዴቭ ፍቅር ዓይንሽን ጋርዶሽ በየት ሌላ ይታይሻል በማለት ነበረ የተናገረችው። ፍቅርም ሩታ ሁለተኛ ስለዚህ ወሬ እንዳታወሪ በማለት አስጠንቅቃታለች። ተነስ እርስ በርስ ሊጣሉ ሲሉም ፍቅርን ከሳሎን አስነስታ ሂጂ ወደ መኝታ ቤት በማለት እናቷ ሸኝታታለች። የአደይም እህት እንግዲህ አንድ ሰው ከከተማ ወደ እነሱ ቤት መጥቷል። ማለትም ዘመድ ይመስለኛል። እናትና አባትሽ በጣም ናፍቀውኛል። እንዴት ነው ግን ኑሯችሁ? እንደናንተ ቤት እኮ የሚያስቀና ህይወት የለም ነበረ በማለት ቢናገርም ነገር ግን የአደይ እህት እየተናገረችው ዛሬ እኮ ፍቅሩ ቀዝቅዟል፣ የድሮ ነገር የለም። አሁን እናቴና እኔ ነን አብረን የምንኖረው። አደይን አባዬ ሊድራት ነበረ፣ በዚያ ምክንያት ተጣልተው ተለያይተዋል በማለት ትነግረዋለች። እጅግ በጣም ነበረ ያዘነው። እሱም በጣም አዝናለሁ ሲል እኔ አዝኜ ጨርሻለሁ፣ ስለዚህ ማዘን አይጠበቅብህም በማለት ነበረ የነገረችው። ዳይመንድም ኪንጎን እባክህን የቅምጥልን ፍቅር ተቀበላት በማለት እንደውም ኪንጎ ግን በጭራሽ አልቀበላትም፣ እንዴት ነው ከሷ ጋር አብሬ የምኖረው በማለት ነበረ የመለሰለት። ዳይመንድ ግን እባክህን ቢያንስ እስኪ አደይ አደይ የምትለውን ጥንጧን እንኳ ቅጣት የምታክለውን ወደ ቅምጥል ፊት ግን አዙር፣ በቃ አደይ መቼም ያንተ አትሆንም፣ ስለዚህ ተስፋ ቁረጥ፣ እሷን ተዋት በቃ በማለት ነበረ የነገረልኝም ወደነ አደይ አባት ቤት ሄዶ ነበረ። እዛም በመሄድ አንተ አልሞትኩም ወይ አለሁ ወይ በማለት ሲያስፈራራው አዎ አልሞትኩም አለሁኝ፣ ዛሬ የመጣሁት ግን የዝናቡ ልጅ መምጣቱን ልነግርህ ነው በማለት ነበረ የነገረው። የማ ዝናቡ የእኛ ዝናቡ ሞቶ የለም እንዲህ ሲለው ልጁ ነው የመጣው በማለት ይነግረዋል። ቲና ዴቭን መንገድ ላይ ባገኘችው ሰዓት እባክህን ከኔ ጋር እንዋል ዛሬ የሆነ ቦታ ልውሰድህ በማለት ዴቭ እሺ ሲላት፣ ነገር ግን እሷ እጅግ በጣም ስለቀበጠች አትቅበጪ፣ እንደውም ከአንቺ ጋር አልሄድም፣ ደግሞ ትልቅ ሰው ነች፣ ዛሬ እንደ ትልቅ ሰው አስቢ በማለት ነበረ ጥሯት የሄደው። አደይም ለሊን ለሊ እሱ ነው እምነቱን እየከዳው ሁሉን ነገር ፍቅሩንም ሜዳ ላይ የበተነው፣ አንቺ ምንም አላጠፋሽም፣ ስለዚህ ራስሽን አትውቀሺ በማለት ትነግራታለች። ለሊም ታውቂያለሽ አደይ እስካሁን ቤተሰቦችን እንኳ አስተዋወቀኝ ስለው አላስተዋወቀኝም፣ ይደብቀኝ ነበረ፣ የሚያወራው እንኳ ተደብቆ ነበረ። እንደዚህም ግን አድርጎኝ አሁንም ኤላን እወደዋለሁ በማለት ነው ለሊ የተናገረችው። በሚያወሩበትም ሰዓት ለኪንጎና ለዳይመንድ ሮማን ሄዳችሁ ጠይቋት ስላለቻቸው እነሱ ሲመጡ አደይ ወደ ቤቷ ትሄዳለች። እነሱም በሰሙት ነገር እጅግ በማዘንና እንዲሁም ደግሞ የት ነው ያለው ልኩ ላስገባው በማለት ቢያስብም ዳይመንድ እሷ ግን የለም በቃ ጥሎኝ ሄዷል፣ ላይመለስ ሄዷል ነበረ ያለችው። ላይመለስ የሚሄድበት አገር ሞት ብቻ ነው እንጂ አንድ አገር ከሄደ እንዴት ነው የማይመለስ? ሮማን ዛሬ ቅምጥልን እጅግ በጣም ጥሩ የሆነ ምክር መክራታለች። ይህም ምንድን ነው እንደተጣላችሁ ኪንጎ ነግሮናል። ስለዚህም ሴት ምሰይ በቃ ይህን እንዳንዱ ነገር ተይ፣ እንደ አደይ ደርባባ ጥሩ ሰው መሆን አለብሽ በማለት መክራት ምክሯንም ተቀብላታለች። ቅምጥልም የልትሄጂ ነው በማለት ለሊ ጋ እንደምትሄድ ትነግራት ሸኝታት ነበረ። እንዲሁም ለሊ ደጅ ነበር አድርሳ አመሰግናለሁ በግቢ በማለት የሸኘቻት። ልክ እሷ ስትደርስ ኪንጎ ከቤት ይወጣና ቅምጥልን ያገኛታል። ቅምጥልም ቅድም ስሜታዊ ሆኜ የተናገርኩህ አይደለ ይቅርታ አድርግልኝ በማለት ይቅርታ ትጠይቀዋለች። እሱም በቃ ችግር የለውም አንቺ እንደዛ አትሁኝ ለሁለተኛሽ ብሎ ይነግራታል። አሁን እሺ እዚህ ምን ትሰራለህ ብትለውም ለሊን ልጠይቅ መጥቼ ነው። ለምን ምን ሆናለች ብትለውም ጥሏት ሄዷል ኤላ ብላት የት አባቱ ነው ጥሎ የሚሄደው ይችን የመሰለች ልጅ በማለት ነበረ የተናገረችው። ምን አለበት እኔንስ ትንሽ ብትረዳኝ በማለት ነበረ የተናገረችው። ምን ሆነሽ ነው ዛሬ ግን ማን የመከረሽ ይላታል። እኔ እኮ ግን አስጨንቅሃለሁ እንዴ በማለት ጠይቀው ነበረ። ቤዛም የማናግርሽ አለ እትዬ በማለት ወደ ፍቅር እናት ጋር አምርታለች። ፍቅርም ተሳሎን ሂጂ ውጪ ወደ ውስጥ ላውራት በማለት ነበረ እናቷ የተናገረችው። እንግዲህ ቤዛ ገንዘብ ፍለጋ ነውና እያሰበችው ይህን ቤት አስይዘሽ ብር ተበደርልኝ ስትል ፍቅር ተደብቃ እያዳመጠች ነበረ። ልክ ተሯሩጣ መታ ነበረ ቤዛን አንገት እንቅ ያረጋቻት። አረ ምንድን ነው ገደልሻት እኮ አንቺስ ተደብቀሽ ምን ታወሪያለሽ ምን ትሰሚያለሽ ብትላትም እንዳታታልሽ ብዬ ነዋ የሆነ ነገር ፈልጋ እንደገባች አውቄያለሁ። ይሄ በፍጹም እንዲህ መሆን የለበትም እንዳትሰሚያት እማዬ ስትል ፍቅርም ተናግራለች። የፍቅርም እናት ማዳመጥ አለብኝ ምክንያቱም ሴት ልጅ ስላለኝ እሷ የኔ ልጅ ፍቅር ብትሆንስ ብዬ ነው የማስበው። ዛሬ ደረጃ መድረሽን አትይ ነገ ልትወድቂ ትችያለሽ በማለት ነግራታለች። ነገር ግን ለቤዛ የነገረቻት ካርታው ማለትም ቤቱ በፍቅር ስም እንደሆነ ትነግራታለች። አይ እንደዛ ከሆነማ በቃ ተስፋ የለኝም ብላ ስትነግራት እስኪ ሌላ ሰው ጋር ሞክሪ በማለት ነበር የፍቅር እናት የነገረቻት። ምጥልም ዛሬ ጸጉሯን ተሰርታ ፏፍሽ ብላ በቀሚስ ወደ ኪንጎ ተመርታለች። ኪንጎም ልክ እንዳያት ቅምጥል ነሽ ወይንስ እህቷ ነሽ በማለት ነበረ የተናገራት። እሷም እንደምትወደው ገልጻለታለች። ሊም ዴቪን ልታዝናናው ይዛው ሄዳ ነበረ። እዚህ ነው ወይ ያመጣሽ በማለት አመናጭቋት እቤት ሄደው ነበር። ልክ ቤት እንደገቡም ዴቭ አናግረኝ እንጂ በማለት ተይዘዋለች። በሩ ጋር ምን እንዳናግርሽ ነው የምትፈልጊው? እኔ አንቺን የማስብሽ እንደ ታናሽ እህቴ ነው። ስለዚህ አርፈሽ ተቀመጪ ይላታል። እዛ መሀል አደይ ከላይ ከደረጃ እየወረደች ነበረ። እኔ እተውሃለሁ እሺ፣ ይቺ አደይ ግን አትመጥንህም ቆሻሻ ስትል በጥፊ ነበረ ያከናነባት። ዴቭ እኔን በጥፊ ብትለውም አዎ አንቺ ነሽ ቆሻሻ፣ ከዚህ በኋላ አንዲት ነገር እናገራለሁ ብትይ ከዚህ የባሰ ይገጥምሻል በማለት አስጠንቅቋታል። ይህን የሰማችው አደይም ልክ እሷ ከሄደች በኋላ ማለትም ቲና ከሄደች በኋላ አመሰግናለሁ ዴቭ ስትል ነበረ የጠየቀችው። ግዴታ እኮ ነው ይሄ እየተባበሉ በሚያወሩበት ሰዓት የፍቅር እናት ከደረጃ እየተንደረደረች መታለች። እንግዲህ ምን ትችል ይሆን? አብረን የምናየው ነው የሚሆነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩ እያልኩኝ በዚሁ እሰናበታችኋለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን።